الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። እንዴት ናችሁ? በወረሃ ረቢ ይቺ ዓለም በአንድ ወቅት ከጨለማ ወደ ብርሃን እንድትሸጋገር ምክንያት የሆነበት፣ ይቺ ዓለም ከዚህ በፊት አይታው የማታቀው ሰምታውም የማታቀው ብርሃን ድንገት ብልጭ ያለበት፣ ከዓለማቱ ጌታ አላህ ስብሓነሁ ወተዓላ ለሰው ልጆች በአጠቃላይ የተሰጡ ትልቅ ገጸ በረከት የተገኙበት፣ ዛሬ ላይም ቆመን ቁጭ ብለን በተለያዩ የህይወት ምህዋሮቻችን ስለ ዓለም፣ ስለ ኑሮ፣ ስለ ስኬት፣ ስለ ማንኛውም ጉዳዮች እንድናወራ ትልቅ ፋናቸውን ያሳረፉ ነቢዩ ዓለይሂ ሰላቱ ወሰላም ወገግ ያሉበት ወርም ጭምር በመሆኑ የዛሬውን ቀን ምናልባት ለየት ያደርገዋል። ቀጥታ ወደ ፕሮግራማችን ከመግባታችን በፊት በአላህ ስብሓነሁ ወተዓላ ቃል እንጀምራለን። ወንድም አብዱራህማን ፈለየተፈደል መሽኩራ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الله نور السماوات والأرض، مثل نوره كمشكاة فيها مصباح، المصباح في زجاجة، الزجاجة كأنها كوكب دري يوقد من شجرة مباركة زيتونة لا شرقية ولا غربية، يكاد زيتها يضيء ولو لم تمسسه نار، نور على نور، نور على نور، يهدي الله لنوره من يشاء، ويضرب الله الأمثال للناس والله بكل شيء عليم. في بيوت أذن الله أن ترفع ويذكر فيها اسمه، يسبح له فيها بالغدو والآصال. رجال لا تلهيهم تجارة ولا بيع عن ذكر الله وإقام الصلاة وإيتاء الزكاة، يخافون يوما تتقلب فيه القلوب والأبصار، ليجزيهم الله أحسن ما عملوا ويزيدهم من فضله، والله يرزق من يشاء بغير حساب. والذين كفروا أعمالهم كسراب بقيعة يحسبه الظمآن ماء حتى إذا جاءه لم يجده شيئا ووجد الله عنده فوفاه حسابه، والله سريع الحساب.
أو كظلمات في بحر لجي يغشاه موج من فوقه موج من فوقه سحاب ظلمات بعضها فوق بعض إذا أخرج يده لم يكد يراها ومن لم يجعل الله له نورا ومن لم يجعل الله له نورا فما له من نور. صدق الله.
صدق الله العظيم. جزاك الله خير. ሱልመቱል ዑለማ ላ ቱሰድ፣ የዑለማዎች ክፍተት ወይም እነሱ የሚፈጥሯቸው ክፍተቶች አይሞሉም ይላል አንድ ታሪክ ጸሐፊ። ዓለም በተከታታይ የተለያዩ ሰዎችን አይታ አልፋለች። ሙስሊሙ ዓለምም በዛው ልክ አሉ የሚባሉ ታላላቅ ሰዎቻቸውን አሳልፎ አሻግሯል። ከዛ ውስጥ በቅርቡ ያጣናቸው ታላቁ ዓሊም ዶክተር ዩሱፍ አልቀረዳዊ ስለ አንድ ታላቅ ዓሊም እንደዚህ ይናገራሉ ረሒመሁላህ። ሁወ ረጁሉን፣ ሰዎችን ያስታወሱ ትልቅ ሰዎች ናቸው ይላሉ። ወይም ሰዎችን ያስታወሱ በተለይ ደግሞ ዑለሞችን ያስታወሱ ታላቅ ዓሊም ናቸው። ስለ ጂሃድና ስለ እጅቲሃድ የዘነጉ ማህበረሰቦችን ዳግም እንዲነቁ ያስታወሱ ትልቅ የዘመናችን የእውቀት አባት ናቸው። ቅድም የነቢዩና ዓለይሂ ሰላቱ ወሰላም የውልደት የእሳቸው ወደዚች ዓለም ብቅ ማለት ራሱን የቻለ አስደሳች ዜና ከመሆኑ ጋር የዛሬውን ፕሮግራም ደግሞ ለየት የሚያደርገው አንድ ታሪክ አለ። እሱም ውልደታቸው በሀገረ ህንድ ቢሆንም ነገር ግን ዘር ሐረጋቸው እስከ ነቢዩ ዓለይሂ ሰላቱ ወሰላም እንደሚደርስ ይነገርላቸዋል። በተለይም እስከ ሰይድና ዓሊ እብን አቢ ጣሊብ። ስለዚህ ውልደታቸው ህንድ ነው። ነገር ግን ሙኻቸው ወይም አሰራቸው መሰረታቸው ነቢዩ ዓለይሂ ሰላቱ ወሰላም ዘንድ ነው። ታላቅ ዓሊም፣ የእሳቤ ባለቤት፣ ዘመናችን ካገኛቸው ወይም ካየቻቸው ታላላቅ ሰዎች በጣም በጥቂቱ ሊቆጠሩ ከሚችሉ የሁለተኛው የ19ኛው ክፍለ ዘመን ወይም የ20ኛው ክፍለ ዘመን የሁለተኛው አጋማሽ አለ ከሚባሉ scholar ኦች ወይም ዑለሞች መካከል ይገኙበታል። ስማቸው አቡል ሐሰን ዓሊ ሐሳን አልናደዊ ይባላሉ። ለምንድን ነው ናደዊ የተባሉት የሚለውን አስቡበት። ለምንድን ነው ናደዊ የተባሉት? በኩንያ አጠራራቸው ዓሊ ሚያኒ ወይም ደግሞ ዓሊ እናደዊ ተብለው ይጠራሉ። ስለዚህ አእምሯችሁ ውስጥ ናደዊ ምን ማለት ነው፣ ምን ማለት ነው ናደዊ የሚለውን ነገር ያሰባችሁልኝ ሄዱ። የተወለዱት 1914 ነው። ወደ አላህ ሱብሓነሁ ወተዓላ የተሻገሩት ደግሞ 1999 ላይ ነው። ስለዚህ በዱንያ ላይ 86 ዓመታትን በዳዕዋና በትግል ታሪክ አሳልፈዋል። አባታቸው ህንድ ውስጥ ከነበሩ ታላላቅ መሻይኾች ውስጥ ይገኛሉ። እናታቸውም እንደዚሁ የቁርአን ሐፊዝና ትልቅ አስተማሪ ሆና ለረዥም ጊዜ የቆዩ፣ ስለዚህ የእውቀትና የተርቢያ ማዕከል ውስጥ ሆነው ያደጉ ታላቅ ሰው ናቸው። አባታቸው ህንድ ውስጥ ከሚታወቁ ዑለሞች ውስጥ ከመሆናቸውም ጋር ከጻፏቸው ጸሐፎች ውስጥ ነዝሐቱል ኸዋጢር በሚል በህንድ አገር ውስጥ ያለፉ ዑለሞችን ታሪክ ያነሱበት የዳሰሱበት፣ እንደዚሁም ተጨማሪ ሰቃፈት አልእስላሚያ ፊልሂንድ በሚል ህንድ ውስጥ የሙስሊሞች እይታ፣ አስተሳሰብ፣ አመለካከት ምን ነበር የሚለውንም የዳሰሱበት ትልልቅ ሁለት መጽሐፍቶች አሏቸው። ከኚህ ታላቅ አባት ነው የአቡል ሐሰን አናደዊ የተወለዱት። ስለዚህ አስተዳደጋቸውን መገመት ትችላላችሁ ማለት ነው። ገና በልጅነታቸው በዚሁ መልኩ መሻገራቸው ሳያንስ በራሳቸው የቆሙ ታላቅ ዓሊም፣ ሙፈኪር፣ አስተማሪ፣ ጸሐፊና የለውጥ አራማጅ በሚል የዘመናችን ሼኾች ውስጥ አንደኛው ሼኽ ኢሳም ተሊማ ይገልጻቸዋል። ታላቅ ሙፈኪር፣ ጸሐፊ እና የለውጥ አራማጅ። ቅድም እንዳልኳችሁ ዘር ሐረጋቸው ወደ ነቢዩ ዓለይሂ ሰላቱ ወሰላም ይሻገራል። በርካታ አበርክቶችን ለዚች ዓለም አሻግረዋል። በርካታ መጽሐፍቶችንም እንደዚሁም ጽሁፎችን አሻግረዋል። 1934 ላይ ነድወቱል ዑለማ የሚል ታላቅ የዑለማዎች ማፍሪያ ማዕከል በህንድ ውስጥ ማስተማር ጀመሩ። 1931 ይህንኑ ታላቅ የዑለማዎች ማፍሪያ ማዕከል ወይም የዘመኑን contemporary አስተሳሰብና ዓለም አቀፍ ሊገዳደር የሚችሉ ዑለማዎችን በማፍራት ላይ መሰረት ያደረገ ተቋም ሆኖ ይህንኑ ተቋም 1961 ላይ መሪ ሆኑ። በ1980 ከዚህ ከሀገራዊ ማዕቀፋቸው እየወጡ በዓለም አቀፍ ደረጃ ተጽዕኗቸውን እያሳደጉ እንዲሄዱ በማድረግ በ1980 ላይ በኦክስፎርድ ዩኒቨርሲቲ የመጀመሪያውን የእስልምናና አረብኛ ጥናት ማዕከል መሪ ሆነው አቋቁመው ለረዥም ጊዜ አበርክተዋል። 1963 ላይ የራቢተቱል ዓለም ኢስላሚያ መስራች ሆነዋል። መዲና የምታውቁት መዲነቱል ዓለሚያ ወይም Islamic University of Medina የመዲና ላይ የሚገኘው ማለት ነው። የዛ መስራችና ትልቅ ሚና ሲጫወቱ የቆዩ ትልቅ ዓሊም ናቸው። እንደዚሁ ታላላቅ በህንድ ሀገርም ሆነ በዓለም አቀፍ ደረጃ የሚታወቁ ዓለም አቀፍ ተቋማቶች ላይ የራሳቸውን አሻራ አኑረዋል። በ1980 የመሊክ ፋይሰል ጃይዝን ወይም ደግሞ reward አግኝተዋል። በ1999 እንደዚሁ ተጨማሪ ከአልብሩኒ እና ከ UAE የታላላቅ Islamic personalities በሚል ሽልማቶችን አግኝተዋል። ስለኚህ ትልቅ ዓሊም አንዲት ሚስጥር ላካፍላችሁ። በህይወታቸው በጣም ጸሐፊ ናቸው፣ አዋቂ ናቸው፣ ዓሊም ናቸው። ያ ከመሆኑ ጋር ከታሪክ ጋር ያላቸው ቁርኝት እጅግ በጣም ልዩ ነው። ያህም በኋላ ላይ የበለጠ ታውቁታላችሁ ብዬ አስባለሁ። ከዛ በተጨማሪ ከነቢዩ ዓለይሂ ሰላቱ ወሰላም ሀያት ጋር የነበራቸው ማላቃ እጅግ በጣም ረቂቅ ነው። ይህ ሳያንሳቸው ህይወታቸውን ግን የኖሩበት መንገድ ሲናገሩ አብረዋቸው የነበሩ ታላላቅ ሰዎች ልክ ዓለምን ይሽከረከራሉ፣ ይዞራሉ፣ ያያሉ። ዛሬ ላይ ለነበሩበት ወይም ላስተላለፉት እውቀት ትልቁ መሰረት ዓለም ላይ የተሽከረከሩ ያዩት እና ያስተዋሉት ነገር መሆኑ እንዳለ ሆኖ በዚህ ሂደት ውስጥ ግን አንድ የሚገርም ባህሪ ነበራቸው። በሄዱበት ሀገር፣ በሄዱበት ቦታ፣ ማንኛውም አጋጣሚ በማንኛውም ቦታ የሆቴሎችን ተጠቅመው አያውቁም። ወይም guest house በሉት፣ ፉንዱቅ በሉት፣ የትኛውም ቦታ ላይ ተጠቅመው አያውቁም። እና ለምን እንደሆነ ሲጠየቁ ይሄ የኔ አይደለም ማለት ሐታ ዙህዳቸው አብረዋቸው የነበሩ ዑለሞች ራሱ በዙ አንዳንዴ አክብሮ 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 እስከምን ድረስ አንዳንዴ በጣም ሲበዛ ይናደዳል ሰው። እስከዛ ድረስ በየትኛውም ሀገር በየትኛውም ቦታ ላይ ሄደው ፉንዱቅ ተጠቅመው አያውቁም። በሀያታቸው ሆቴል ውስጥ አርፎ አያውቁም። ሁሌም በሚሄዱበት ቦታ፣ በሚሄዱበት ሀገር፣ በሚሄዱበት ከተማ ያሉ ተማሪዎች የጣሊበል ዒልም የእውቀት አባቶች ጋር አብሮ ያርፋሉ። ከዛ ይወያያሉ። ዓለም እስላም ምን ላይ ነው ያለው፣ ሀገሮች ምን ላይ ናቸው፣ ሰው ልጅ እንዴት እየኖረ ነው ያለውን እየተወያዩ ያድራሉ፣ ያነጋሉ። ከዛ በኋላ ወደ ሀጃዎቻቸው ወደ ሙዕተመሮች፣ ሌሎች ቦታዎች ይሸጋገራሉ። ስለዚህ በሀያታቸው ትልቅ ሚና የተጫወቱ ሰው ናቸው ማለት ነው። ወደ ማጠቃለያ ከመሄደ በፊት ኢማም አቡልሐሰን ነደዊ የጻፏቸው በርካታ ጸሐፍቶች አሉ፣ ጽሁፎች አሉ። በነገራችን ላይ የህንድ ወይም በወቅቱ ህንድ ማለት ያው ዛሬ ፓኪስታንና ህንድ አንድ በነበሩበት ዘመን በእንግሊዝ ጠቅላይ ግዛት ስር ሆና የነጻነት ንቅናቄና ትግል ሲያደርጉ የነበሩ የታላቅ ሙጃሂድ ሰይድ አሕመድ ሻሂድ የዘር ሐረግ ውስጥም ይገኛሉ። በዛ በ1981 ላይ ከእንግሊዞች ጋር ሲያደርጉ በነበረው የነጻነት ትግል ውስጥ የተሰዉ የታላቅ የትግል ዘር ሐረግ ውስጥም የሚገኙ አባት ናቸው። ስለዚህ የዚህን ትልቅ ሰውም ሲራ ጽፈው ለዓለም አበርክተዋል። በጣም ቅድም እንዳልኳችሁ በርካታ መጽሐፎች ጽፈዋል። እንደዚሁ በርካታ article ኦች ለዓለም አበርክተዋል። ጥቂቶቹን የተወሰነ ልጥቀስላችሁና ከዛ በኋላ ወደ ዋናው ፕሮግራማችን እንገባለን። ماذا خسر العالم بانحطاط المسلمين፣ የዛሬው ትልቁ ርዕሳችን ዓለም ሙስሊሞች በመዳከማቸው ምን አጣች የሚለውን የሚዳስስ፣ በጣም ዓለም ላይ በአስተሳሰቦችና በአመለካከቶች መካከል ጀምዕ ማድረግ ወይም መሰብሰብና አንድነትን የበለጠ በማጠናከር ረገድ ነይተው ከሰሯቸው ስራዎች ውስጥ አንደኛው رجال الفكر والدعوات። የእሳቸው አመለካከት ሰላጢኖች መውደቃቸው አይደለም ችግሮች የተፈጠሩት ወይም መንግስታት በመውደቃቸው ሳይሆን ዑለሞች በመውደቃቸው ነውና ዓለም የወደቀው። ስለዚህ የዑለሞች ቦታ ሊሰጣቸው ይገባል የሚለውን ሀሳብ ለትኩረት አድርገው ለመስራት በሚል رجال الفكر والدعوات في الإسلام በሚል የጻፉት መጽሐፍ አለ። ሌሎቹ በርካታ መጽሐፎች አሉ። ሀያታቸውን ቀረብ ብላችሁ ስታዩት ታዩታላችሁ ብዬ አስባለሁ። በ1951 ላይ ماذا خسر العالم بانحطاط المسلمين ዛሬ ላይ review የሚደረገው የ Islam in the World በሚል ያዘጋጁትን መጽሐፍ ይሆናል። እዚህ መጽሐፍ ላይ ጠለቅ ባለ መልኩ ከመጽሐፉን review ከሚያደርጉልን ወንድሞች መካከላችን ይገኛሉ። ወንድም መሐመድ ነጃ ሽኩር በዋነኝነት የመጽሐፉን review ያደርግልናል። ከዛ በኋላ የመጽሐፉ ላይ ደግሞ ተጨማሪ reflection ኦችን ካየን፣ ተጨማሪ እንግዶች reflection ከሰማን በኋላ ወደ ጥያቄና መልሶች እንገባለን። እዚህ جزاكم الله خير። ይህ ኤምኤስ ሊግ ተማሪዎች ወይም ሙስሊም ተማሪዎች ሊግ ከዋሊያ መጽሐፍት መደብር ጋር በመተባበር ሚንበር ቲቪ ደግሞ የሚዲያ አጋር በመሆን ያዘጋጀላችሁ የመጽሐፍት ዳሰሳ ፕሮግራም ነው። የዛሬው የመጽሐፍት ዳሰሳ ስም የ ماذا خسر العالم بانحطاط المسلمين ወይም Islam in the World: The Rise and the Decline of Muslims and Its Effect on the World የሚል፣ ዓለም ሙስሊሞች በመዳከማቸው ምክንያት ምን አጣች የሚለውን ጽንሰ ሀሳብ ይዳስሱልናል። ይህንን መጽሐፍ review እንዲያደርጉልን ወንድም መሐመድ ነጃ ሽኩርን ወደ መድረክ እጋብዛለሁ። جزاكم الله خير፣ بارك الله فيكم። እባካችሁ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. በሁለት ስሜቶች መካከል ሆኜ ነው ዛሬ ይህን መጽሐፍ review የማደርገው ኢንሻአላህ። መጽሐፉ እንግዲህ በዘመናችን ከተጻፉ በጣት ከሚቆጠሩ revolutionize ካደረጉ እስልምናን እሳቤ ትልልቅ መጽሐፎች ውስጥ አንዱ ነው። ጸሐፊውም እንደዛው የዘመናችን ታላላቅ ሊቃውንት መካከል አንዱ ናቸው። So I feel humbled ይህን መጽሐፍ አንብቤ ማቅረብ ሲኖርብኝ፣ ግን በተመሳሳይ ሰዓት እነዚህን ከፍ ያሉ እሳቤዎችና ሀሳቦች ደፍረን ገብተን የመወያየት፣ የመነጋገር፣ ሀሳቡን መሬት የማስረጽ ባህላችንንም ማዳበር አለብን። ከነስህተቱ እየተነጋገርን እያረምን መሄድ እንዳለብን ስለማስብ ደግሞ ትክክል ነው ብዬ አስባለሁ። መጽሐፉ ماذا خسر العالم بانحطاط المسلمين፣ ዓለም በሙስሊሞች መድከም መውደቅ ምን አጣ የሚል ነው። ጸሐፊው ኑር ሐሰን አነደዊ ናቸው። የመጽሐፉን ታላቅነት በደንብ የሚገልጽልኝ አንድ የአዝሃር የኡሱሉዲን ኩልያ አስተማሪ ፕሮፌሰር መሐመድ ሙሳ የሚናገሩት ነገር አለ። ስለዚህ መጽሐፍ ምን ይላሉ? በዘመናችን ያለ የእስልምናን glory ለመመለስ የሚያስብ፣ መስራት የሚፈልግ፣ በኸይርያ ስራ በፊክር ሊሆን ይችላል፣ በማንኛውም መልኩ ይህን የሚያስብ ሰው የማንበብ ግዴታ አለበት ይላሉ። የእስልምናን glory ለመመለስ ምንም አይነት እሳቤ ያለው ግለሰብ ይህንን መጽሐፍ ማንበብ ግዴታው ነው። በዘመኔም ይሁን በታሪክ የእስልምናን ሙሉ essence ለዘመናችን አስፈላጊ በሆነ መልኩ ከዚህ መጽሐፍ የተሻለ የጻፈ ሰው የለም ይላሉ ፕሮፌሰሩ። በዚህ ደረጃ ነው የሚያስቀምጡት። ኢማም ሰይድ ቁጥብ ረሂመሁላህ እሳቸውም መድኸል ላይ እንደሚሉት በዘመናችንም በታሪክም ከተጻፉ መጽሐፎች ውስጥ ልዩ ትኩረትን ሊሰጣቸው ከሚገቡ መጽሐፎች ውስጥ አንዱ ይሄ ነው ብለው ያስቀምጣሉ። መጽሐፉ የተጻፈው እንግዲህ 1950ዎቹ ላይ ነው። ያ ሰዓት ማለት የ Western civilization ወይም የአውሮፓውያን ስልጣኔ ጫፍ እየደረሰ ያለበት፣ Arab nationalism በጣም ሰፍኖ፣ ሙስሊሞች እንግዲህ ኺላፋው ሲወድቅ የ10 ዓመት ልጅ ናቸው። ዝቅተኛ የሚባል ደረጃ ባሉበት ሁኔታ ላይ ማንኛውም ሰው የሚጠብቀው ይህን revive ስለማድረግ፣ ሙስሊሞችን ከፍ ስለማድረግ፣ ምን ተሳሳትን፣ እንዴት ራሳችን እናድን የሚል ነው። እጅግ በጣም ከዛ ከፍ ባለ መልኩ ماذا خسر العالم بانحطاط المسلمين፣ ሙስሊሞች ምን ተጎዱ እስልምና በመድከሙ ሳይሆን ዓለም እንደ ዓለም፣ humanity in general፣ የዓለም ሰዎች፣ ዓለም እስልምና በመውደቁ ምን አጣ? እዚህ እስልምና በመድከሙ ምክንያት ሙስሊሞች ብቻ አይደለም የተጎዱት፣ አጠቃላይ ዓለም፣ አጠቃላይ humanity ነው ከፍተኛ tragedy የደረሰበት የሚልን ጽንሰ ሀሳብ ይዘው ነው የተነሱት። 1950 ስንል ለአንዳንድ ሰው ትንሽ የቆየ ሊመስለው ይችላል። Why ለምንድነው ትንሽ አሁን የጊዜው አስር የሆኑ መጽሐፎች የሉም ወይ የሚል ጥያቄ የሚያነሳ ሰው ይኖራል። ግን መጽሐፉን በጥልቀት ስንመለከተው እያወራን ያለነው ስለ ሺዎች በሚቆጠሩ ዓመታት ነው። Probably ስለ 2000 ዓመት ነው የምናወራው። ስለዚህ 60 50 ዓመት ከዚህ አንጻር በጣም ትንሽ ነው። እያወራን ያለነው በጣም ሰፊ ታሪክ ከመሆኑ ጋር 1950s ላይ relevant እንደነበረው ወይም በል ከዛ በላይ አሁን ይሄ መጽሐፍ ከነሙሉ ሀሳቡ relevant ነው ይላል review ን የሰሩ ሰዎች። ስለዚህ it's not any old book። ስለ 100 ዓመት ወይም ስለ 200 ዓመት የአውሮፓ ስልጣኔ ሳይሆን የምናወራው ስለ ሺዎች ስለሚቆጠሩ ዓመቶች ከረሱል ሰለም መምጣት ቀድሞ ጀምሮ ያለን እስካሁን ታሪክ የሚያወራ ስለሆነ በዛ ደረጃ importance ኡን ማስቀመጥ ያስፈልጋል ማለት ነው። እና አጠቃላይ የመጽሐፉ እሳቤና importance በዚህ ደረጃ የሚገለጽ ነው። ዛሬ መጽሐፉን ሳያነብ የመጣ ሰው ሊኖር እንደሚችል አስባለሁ። ከተሳካልኝ ሳያነቡ የመጡ ሰዎች ሄደው እንዲያነቡት ማድረግ ከቻልኩ፣ በወፍ በረር ያነበቡት ሰዎች በጥልቀት እንዲያነቡት ማድረግ ከቻልኩኝ፣ ያነበቡትም ሰዎች አንድ step what's next, what's my responsibility የሚል ስሜት እንዲሰማቸው ማድረግ ከቻልኩኝ ተሳክቶልኛል ብዬ አስባለሁ። ኢንሻአላህ በደንብ በጥልቀት ለማየት ሞክሬያለሁ። መጽሐፉን በደንብ ተረድቼዋለሁ ብዬ አስባለሁኝ። በደንብ summarize አድርጌ ሰብስቤዋለሁ። አንኳር ሀሳቦቹን በዚህ መድረክ ማድረስ እችላለሁ ብዬ አስባለሁ ኢንሻአላህ ከአላህ ተውፊቅ ጋር። መጽሐፉ እንግዲህ ስምንት chapter ኦች አሉት። ስምንቱም chapter ኦች historical chronological order ን somehow የተከተሉ ናቸው። የመጀመሪያዎቹ ስድስቱ chapter ኦች ወደ ኋላ ሲሆኑ የመጨረሻዎቹ ሁለት chapter ኦች ደግሞ ወደፊት ካሁን ካለንበት ወደፊት ጥቆማ የሚሰጡ ናቸው። እና ይህም መጽሐፍ በጣም ለየት ከሚያደርገው ነገር አንዱ ያሉብንን ህመሞች ነቅሶ ከማውጣት በተጨማሪ የመፍትሄ ሀሳቦቹንም እዛው ላይ ያስቀምጣል። ምንድናቸው አንኳር ችግሮቻችን፣ እንደ ዓለም ይህንን opportunity ለምን አሳጣን ብሎ ነጥቦችን ያስቀምጣል። ከዛ በኋላ so what፣ እንዴት እናድርግ፣ መፍትሄውስ ምንድን ነው የሚለውንም በጣም concise፣ በጣም አንኳር በሆነ መልኩ፣ በጣም ጠቃሚ በሆነ መልኩ ያስቀምጣል። ይህም በጣም unique feature ኡ ነው፣ የመጽሐፉ በጣም ለየት የሚያደርገው feature ኡ ነው። ይህንን የታሪክ ሂደት ከተመለከተ በኋላ አንድ ሰው at least ሁለት ነገሮች ውስጡ ላይ ይመጣሉ። አንደኛ እስልምና ላይ ያለው ثقة confidence ለ humanity solution መሆኑ እጅግ በጣም ይጨምራል። እጅግ በጣም ይጨምራል for sure። ሁለተኛ እራሱም ላይ ያለው confidence የዚህ የለውጥ አካል ለመሆን ራሱ እንደ ግለሰብ ያለው confidence እና ፍላጎትንም በከፍተኛ ደረጃ ይጨምራል። መጽሐፉን አንብበን ስንጨርስ so መጽሐፉ የሚጨምረው ረሱል ሰለም ከመምጣታቸው በፊት ዓለም ምን ትመስል ነበር? ረሱል ሰለም መጥተው ዓለምን ምን አደረጉ? እስልምና glory ላይ ሲደርስ፣ ታላቅነቱ ላይ ሲደርስ ለዓለም ምን አበረከተ? ሙስሊሞች መውደቅ መቼ ጀመሩ? በምን ምክንያት መውደቅ ጀመሩ? በምን ምክንያት መድከም ጀመሩ? ሙስሊሞች መድከም ጋር ተያይዞ የ West ኡ civilization መነሳት እንዴት ተነሳ? ምን consequence ኦች ነበሩት? ምን አመጣ? የእስልምና ስልጣኔ ደክሞ የ Western civilization ሲነሳ ምን ድክመት አመጣ? ቀጥሎ የሰው ልጆች በ Western civilization በምዕራባውያን ስልጣኔ የዓለም ማማነት ምክንያት ምን አጡ? ምንድን ናቸው አንኳር ያጧቸው ነገሮች? በእስልምና መውደቅ ምክንያት ምን አጡ? በ Western civilization domination ምክንያትስ ምን አጡ? እስካሁንም ድረስ so solution መፍትሄው ምንድን ነው? እንዴት ለሰው ልጅ በሙሉ ያለበትን እስልምና ወደ ነበረበት መጀመሪያ glory ው እንዴት እንመልሰው? ምንድነው ማድረግ ያለብን? እዚህ ሚና ላይ Leadership ሚናውን መጫወት ያለባቸው እነማን ናቸው የሚሉትን ጥያቄዎች የሚመልስ ነው። So የመጀመሪያው chapter ላይ ስንመጣ ከዛ በፊት introduction፣ መጽሐፉ ትንሽ ለየት ያለ ነው። የቁርአንና ሐዲስ ተጠቅሞ እስልምናን የመስበክ tendency አይደለም ያለው። ሙሉ በሙሉ solid scholarship እና objective research ነው የተሰራው፣ የታሪክን አጠቃላይ ጥናት። ስለዚህ quote ሲያደርጉ ሙስሊም ጸሐፍትንም ሙስሊም ያልሆኑ ጸሐፍትንም በል እንደውም anti Islam የሆኑ ጸሐፍትንም ጭምር quote አድርገዋል። የ Western civilization ጸሐፊዎቹንም በጣም in depth መጽሐፉ ላይ እንደተመለከታችሁት quote አድርገዋል። ስለዚህ simply ከ Islamic source ወስዶ ያንን የመስበክ ብቻ ሳይሆን scientific base ያደረገ solid scholarship እና research ያለው፣ አእምሮንም ልብንም የሚያናግር፣ logic ንም ስሜትንም የሚነካ በዛ መልኩ የተጻፈ ነው። የግለሰብ opinion ን ከማስቀመጥ ይልቅ ማስረጃቸውን አስቀምጠው decision ለአንባቢ ነው የሚተውት። Self opinionated አይደለም። ማስረጃቸውን በሙሉ ያስቀምጡና ለሚያነሱት ነገር ከዛ በኋላ decision ኑን ለአንባቢ ነው የሚተውት። So event ኦችን፣ በተለይ ታሪካዊ event ኦችን እንደ በጥሬው እንዳየ ነው እንደተቀመጠው ወይም በ Western view እንደተጻፈው ሳይሆን በጣም critically እና objectively event ኦችን አይተው አዲስ እሳቤዎችን ያመጣሉ። So በደንብ non ሙስሊሞችን even against ከዛ ውጭ ያሉ ሰዎችንም quote አድርገው ያስቀምጣሉ ማለት ነው። የመጀመሪያው ረሱል ሰለም ከመምጣታቸው በፊት ወደ ምድር ዓለም ምን ትመስል ነበር? ዓለም ምን ትመስል ነበር? ብዙ ጊዜ እንግዲህ ዓለም ጨለማ ውስጥ ነበረች ሰምተናል። ግን really ጨለማው ምን አይነት ጨለማ ነበረ? ይሄ መጽሐፍ በጣም አእምሮ ላይ ስዕል በሚስል መልኩ ያስቀምጠዋል። ምን አይነት ዓለም ነበረ ምድር ላይ የነበረው? Ignorance ኡ፣ የሰው ልጅ ሃይማኖት ሙሉ በሙሉ ተነጥሎ paganistic ስርዓት ውስጥ መግባቱ፣ ሰው ልጅ value የሚባል ነገር ማጣቱ፣ ጭቆና፣ ባርነት፣ monarchy በጣም መንሰራፋቱ፣ ዓለም ላይ በወቅቱ የነበሩ ሃይማኖቶች ይህንን የሰው ልጅ evil ለማንሳት አቅም ሙሉ በሙሉ ያጡበት ጊዜ በመሆኑ ትንሽ ሃይማኖታዊ content ኣቸውን የያዙት ከህዝብ ተነጥለው የወጡበት እና ብቻቸውን ተገንጥለው ይኖሩ ነበር። ከ society ያቸው ውስጥ ሆነው መፍትሄ ከመስጠት ይልቅ ከ society ውጭ ሆነው ራስን save በማድረግ mindset ብዙ ባመጣበት ተገንጥለው የወጡበትና ይህንን evil ሃይማኖቶች save ማድረግ ያልቻሉበት የነበረበት ጊዜ ነው። ንጉሳውያን በጣም luxurious እና wasteful life ይኖራሉ። በጣም የተንደላቀቀ፣ በጣም ኢስራፍ የበዛበት ህይወት ይኖራሉ። ህዝቡ ደግሞ እጅግ በጣም በከፍተኛ ድህነት ውስጥ ይኖራል። ድህነቱ ሃይማኖቱን እምነቱን ሊያስታውሰው ይቅርና የዕለት ተዕለት ኑሮውን ጉርሱን ለመሸፈን በጣም ስቃይ ውስጥ ነበር ድሃው ህዝብ። ገዢዎቹ ደግሞ እጅግ በጣም በተንደላቀቀ ህይወት ውስጥ ተዘፍቀው ሃይማኖትን ለማስታወስ እነሱም ጊዜ አልነበራቸው። እዚህ from ከተመሪውም ከመሪውም side በተቃራኒ ምክንያቶች ከሃይማኖት completely የራቁበት ጊዜ ነበር። በወቅቱ የነበሩት ሮም እና Persian civilization ናቸው። At their worst time ነበሩ ነው የሚሉት even the Western writers, the lowest period of their depression in terms of moral, in terms of ethics፣ ስነ ምግባር ምንም በመከተል እጅግ በጣም ዝቅተኛ ደረጃ ላይ የነበሩበት ጊዜ ነው። So በሰው ልጅ ታሪክ ውስጥ ስድስተኛው ክፍለ ዘመን ማለት the darkest period in human history፣ እጅግ ጨለማ የነበረው ዘመን፣ የሰው ልጅ on the verge of collapse፣ የ human civilization ምድር ላይ መጥፊያ ደረጃ የደረሰበት ነበር ይላሉ። የሰው ልጅ የህይወት purpose ኡ ሙሉ በሙሉ ያጣበት፣ ምንም አይነት guidance ያልነበረበት፣ እንስሳ የሆነበት፣ ሮም፣ ፐርሺያ፣ ቻይና፣ ኢንዲያ game፣ የ power game ብቻ exploitation ከፍ ከማድረግ ውጭ ሌላ ምንም አይነት value ን ያልያዙበት፣ ሃይማኖቶችና philosophers ይህን ችግር ለማውጣት ምንም option ያጡበትና corruption ውስጥ የገቡበት፣ ሰው ልጅ ወደ እንስሳነት basically የወረደበት፣ የጫካ ህግ፣ law of jungle፣ በቃ ስልጣን ያለው power ያለው የሌለውን የሚደቁስበት፣ ደካሞች ሁሉ የሚጠፉበት፣ ምንም አይነት vision ያልተቀመጠበት period ነበር። ጦርነቶች በጣም rampant ነበሩ። Injustice ኡ በጣም ከፍተኛ ነበር። Corruption ኑ ጥግ የደረሰ ነበር። Over taxation እስከ ምን ድረስ ይደርስ ነበር? Roman Empire ግብፅና ሲሪያን የሚገዛበት ዘመን ነው እና ሲሪያ ውስጥ ያሉ ነጋዴዎች በጣም over tax ከመደረጋቸው የተነሳ ግብር ለመክፈል ልጆቻቸውን በባርነት ይሸጡ ነበር ይላል። መክሰር አይደለም፣ ንግድን ማጣት አይደለም፣ ልጆቻቸውን በባርነት ሽጠው tax የሚከፍሉበት ዘመን ነው የነበረው። Out of its darkness ወይም ከጨለማነቱ የተነሳ ማለት ነው። On the other side ደግሞ ንጉሳውያን ቤተሰቦች እጅግ በጣም በተደላቀቀ ህይወት የሚኖሩበት፣ Persians, Irans carpet of spring የሚባል በአመት አንድ የሚያደርጉት ፌስቲቫል ላይ አንድ መንደር የሚያክል በወርቅ የተንቆጠቆጠ ከተማ አንጥፈው፣ ዛፎቹ ከአልማዝና ከእንቁ የተንቆጠቆጡ፣ መብራት የሚበራባቸው አድርገው celebrate የሚያደርጉ፣ on the other hand ህዝቡ ግን እጅግ በጣም ከፍተኛ ድሃና ድህነትና ረሃብ ውስጥ የነበረበት ዘመን ነው የነበረው። በዛ ዘመን የነበረው world map ሁሉም ኢራንም ኢንዲያ the caste system የሰውን ልጅ በመደብ ከፋፍሎ ኢንዲያም ላይ ኢራንም ላይ ሮምም ላይ ከፍተኛ አምላክነት ደረጃ የተሰጣቸው፣ ዝቅተኛ የእንስሳነት ደረጃ የተሰጣቸው ብሎ ሰዎችን በደረጃ ከፋፍሎ አንድ ሰው ከተወለደበት caste ውጭ መውጣት እንዳይችል ተደርጎ system የተዘረጋበት ማለት ነው። በእንስሳነት ደረጃ የተወለደ ሰው ምንም ቢሰራ፣ ምንም ቢለፋ፣ ምንም ቢደክም አንድ step ከፍ የማይልበት፣ እላይ ሆኖ የተወለደው ደግሞ ምንም ቢያጠፋ፣ ምንም sin ቢሰራ፣ ምንም አይነት corruption ቢያመጣ ምንም ዝቅ የማይልበት corrupt የሆነ ስርዓት ነው የነበረው። መንግስታት ዘራፊዎች እንጂ ገዢዎች አልነበሩ። Tax fixed ነገር አልነበረውም። እንደ መንግስት ፍላጎት ጦርነት ካለ ወይም የሆነ celebrate የሚደረግ ነገር ካለ anything anything they want ከህዝብ ላይ የሚወስዱበት ዘመን ነበር። ንጉሳውያን ይገዙ ነበር፣ እንደ አምላክ ደረጃ ይቆጠሩ ነበር። ኢራናውያን ንጉሳቸውን ወንድ ከሆነው ሰማይና ሴት ከሆነችው ምድር የተወለደ divinity ያለው ነው ብለው ያስቡ ነበር። ስለዚህ ሰው ሰውን የሚገዛበት ደረጃ የተደረሰበት ዘመን ነበር። እዚህ ጨለማ ውስጥ በጣም የ Indian caste system ን ሳይገልጹ ማለፍ በጣም ከባድ ነው። ሰዎች በአራት ይከፈላሉ በዛ ዘመን ህንድ ላይ። ብራህማስ የሚባሉት በጣም የተማሩትና ቀሳውስት ወይም ከፍተኛ የ elites of the society ናቸው። ሻትሪያስ ተዋጊና መሪዎቹ ናቸው። ቫይሲያስ ነጋዴና ግብርና ውስጥ የሚሰሩ ናቸው። ሱድራስ እነዚህን የሚደግፉ basically እንስሳዎች ናቸው፣ ሰዎች ናቸው፣ ግን literally እንስሳዎች ናቸው። The majority of the people እዚህ ውስጥ ነው ያሉት። የ caste ኡን difference ሲገልጹ ከላይ ላይ እንደምታዩት ምን ይላል? A 10-year old Brahman and 100 years old Kshatriya are like father and son። በሁለቱ መሀል ያለው difference ማለት ነው። የ10 ዓመት ብርሃማና የ100 ዓመት ሻትሪያ አባትና ልጅ ናቸው። አባትየው ማን ነው? የ10 ዓመቱ ብርሃማ ነው። ቅርብ የሚባሉት ማለት ነው። በዚህ ደረጃ by law የተቀመጠ ስርዓት ነበራቸው። ብራህማ የሚባለው የሚፈልገው ነገር በሙሉ የእሱ ነው። By force ምንም ነገር ከሱድራዎች መውሰድ ይችላል። ሁሉም እነሱንም ጨምሮ ንብረቱ ሙሉም property ው የእሱ ነው by law። Sudra is slave። ምንም ነገር unlawful ነው ለሱ። Slave can never own anything, whatever he has is his master's። ምንም own ማድረግ አይችልም። ሰርቶ own ያደረገው በሙሉ የነዚህ የ master ኦቹ ነው። So አንድ ሰው ብራህማ ከሆነ is the noblest creature on earth፣ ብራህማ ሆኖ ይቀጥላል። ይሄ caste system ኢንዲያም ላይ ኢራንም ላይ ሮምም ላይ በዚያው አካሄድ የነበረው majority ዝቅተኛው class ውስጥ ይገባል፣ ሌሎቹ ላይ ሆኖ በእንደዚህ አይነት ህይወት ዓለም ትመራ ነበር። እዚህ ethics, morality ፈጽሞ የሚጠበቅበት አልነበረም። ምንም አይነት justice, equity, fairness ያለው ዓለም ላይ አንድ ለ sample የሚጠቀስ state ወይም መንግስት አልነበረም። መሪዎችም wisdom ን የያዙ አልነበርም። ይህንን guide የሚያደርግ ሃይማኖትም አልነበረም በወቅቱ። So universal lack of good leadership ነበር። Humans were on the verge of collapse። በጣም ከሚያሳቅቁ ውድቀቶች መካከል የተወሰኑትን ከመጽሐፉ ላይ ለማንሳት ማኒ የሚባል philosopher ምድር ማለት የብርሃንና የጨለማ ጦርነት ነው። ብርሃን ጨለማን ለዘላለም እንዲያሸንፍ ከተፈለገ የሰው ልጅ ራሱን በራሱ ሙሉ በሙሉ ከምድረ ገጽ ማጥፋት አለበት ብሎ ከፍተኛ ተቀባይነት ያገኘ philosophy ይዞ ነበር።
We have to eradicate ourselves። አንድ ንጉሥ በአምስተኛው ክፍለ ዘመን ይላል መጽሐፉ ላይ ልጁን አግብቷል። ከዛም ገድሏታል። ብርሃማ ስድስተኛው ክፍለ ዘመን ላይ ከእህቱ ጋር የጋብቻ ግንኙነት ፈጽሟል። Mazdakians የሚባሉት ደግሞ በጣም ነው የሚገርመው። ምን የሚል philosophy አምጥተው ነበር ኢራን ላይ? ሴትና ንብረት የሁሉም ሰው ነው universally። ስለዚህ any man የማንንም ንብረት የማንንም ሴት እንደፈለገ ማድረግ ይችላል የሚል philosophy አምጥቶ ሙሉ በሙሉ ተቀባይነት አግኝቶ ንጉሱም ተቀብሎት ምን stage ደረሰ? ከትውልድ ትውልድ ተላልፎ ማን የማን አባት፣ ማን የማን ልጅ፣ ማን የምንድን ነው የሚባለው መለየት እስካይቻል ድረስ ዘር ተቀላቅሎ ነበር። Family structure completely እስኪገለባበጥ ድረስ አድርሶ ነበር። So fathers ልጆቻቸውን እናት የማን ነው፣ ምንድን ነው፣ እህቱ ነው፣ ወንድሙ ነው፣ አባቱ ነው፣ አክስቱ ነው መለየት እስካይችል ድረስ everyone belong to everyone። ይህንን summarize የሚያደርግልን ቁርአን የመጀመሪያውን chapter أعوذ بالله من الشيطان الرجيم ظهر الفساد في البر والبحر بما كسبت أيدي الناس ليذيقهم بعض الذي عملوا لعلهم يرجعون። ሰው ልጆች በሰሩት ስራ ምክንያት ነው ይሄ ሁሉ ነገር የተንሰራፋው። እንደው ምናልባት እንዲመለሱ ይከጀላልና ይህንን አይተው ይህን ይመስል ነበር Arabian world in general ከረሱል ሰለም መምጣት በፊት። So what happened? ሙስጠፋ ሰለዋቱላህ ዐለይሂ ወሰለም እንደዚህ አይነት ዓለም ላይ ነው የመጡት። Arabian world ጨለማ ነበር። ሴቶች በህይወት ይቀበሩ ነበር፣ ህፃናት። ትንሽ unique feature ኦችም ነበሩት መጽሐፉ ላይ እንደምታዩት dignity፣ ለክብር ለምን የተወሰኑ value ዎች ነበሩ መካከላቸው ላይ። እጅግ በጣም ጨለማ ውስጥ ከተዘፈቁት ቢሆንም unique የሚያደርጉትም የራሱ feature ኦች ነበሩት። ረሱል ሰለም ሲመጡ ይሄ ዓለም temporary ነው የሚለውን ጽንሰ ሀሳብ አሰረጹ። የአምላክን concept እንደ አዲስ አሰረጹ። Society ው ላይ ሙሉ በሙሉ ጠፍቶ የነበረውን ይሄ ግሪኮችና Romans በሰው ስለው ለ material need ኣቸው አስቀምጠውት የነበረውን artificial gods ስርዓት አጥፍተው ትክክለኛውን ሁሉ ቦታ ያለውን በጣም አዛኝ የሆነውን ሁሉን አዋቂ የሆነውን ፈጣሪ የሆነውን sustainer የሆነውን የአምላክ የአላህ ስብሐነ ወተዓላ concept ምድር ላይ አስተዋወቁ። Character፣ አኽላቅ ላይ፣ ክብር ላይ፣ humanity ላይ በጣም ትኩረት ያደረገ revolutionary ትምህርት ሰጡ። ሁሉም ሰው ወንድም ነው ለወንድም፣ ሁሉም ሰው humanity አንድ race ነው የሚለውን ሀሳብ አመጡ። Romanians, the Roman justice, the famous Roman justice, it was only for the Romans። ከዛ ውጭ ያለው Syrians under the Roman rulership ዜግነትም የላቸውም ነበር፣ ሀገርም የላቸውም ነበር። Under Roman፣ በ Roman ነው የሚገዙት፣ ግን የሮማ ዜጋም አይደሉም፣ ሀገርም አልተሰጣቸውም። They were stateless people። ግብፅ እንደሚታለብ ግመል ነበር ነው። ስለዚህ ከፍ ያለ society ያለ Iranians the most best የሚባለው ዘር እኛ ነን ብለው ነበር የሚያስቡት። ስለዚህ ይህንን eradicate አድርገው ሁሉም ስልጣን የሚሰጠው መንደላቀቂያ ሳይሆን weak ኦችን ለማገዝ ሆነ፣ ደካሞችን የመደገፊያ system ሆነ። ሀብት ለሌላቸው የሚዳረስበት መንገድ፣ መያዝ ለማይችሉ ሰዎች የሚደርስበትን መንገድ በዘካ፣ በሰደቃ፣ በወቅፍ ይሄ system establish ተደረገ። So humanity ን chains of ignorance እና tyranny አውጥቶ free የማድረግን mission ይዘው መጡ። እስልምና መጥቶ constructed life on new foundations፣ completely አዲስ መሰረት ላይ ነው እስልምና መጥቶ የገነባው። Morality ላይ በጣም ትልቅ radical change revolutionize ያደረገ system ን አምጥቷል። ህይወትን noble value ሰጠ። ከ animalistic ህይወት መብላት፣ መጠጣት ከ materialistic world አውጥቶ noble የሆነ value ን ሰጠ። አላህን የሚባል concept አስተዋወቀ። አኸራን የሚባል concept አስተዋወቀ። ስለ ነፃነት፣ ስለ ጥሩ ስራ ስለ መስራት፣ ስለ ኢሕሳን ስለመሳሰሉት ነገሮች እነዚህን value ዎች የሰው ልጆች ላይ በሙሉ እንዲሰርጹ አደረገ። እነዚህን እንዲሰሩ የተሰሩት ደግሞ ረሱል ሰለም ዙሪያ የነበሩት ሰሓቦች ናቸው። እዚህ ትክክለኛ ቦታቸው ላይ እንዲመጡ ሙሉ mindset ኣቸው እንዲቀየር ተደርጎ ተሰርተዋል። ስለዚህ society ው ላይ የነበረውን evil ለመቀየር one by one attack ቢደረግ it would have been impossible። መጠጥ አንዱ በሽታ ነበር። መጠጥን ለብቻው attack አድርጎ ለመቀየር ወይም እሱን ለማምጣት መለወጥ possible አልነበር። Economic የነበረውን disruption ም ለመቀየር ስለዚህ አጠቃላይ systemic change ነበር የሚፈልገው። አጠቃላይ የአስተሳሰብ ልዩ ለውጥን ነበር የሚፈልገው። ያንን ጠቅላይ የሆነ comprehensive የሆነ ለውጥን ይዘው ነው የመጡት። So the right people in the right place humanity ን እንደ አዲስ ዓለም reconstruct ለማድረግ ይህንን መልእክት ይዘው መጥተዋል ማለት ነው። ሰለላሁ ዐለይሂ ወሰለም። So Islam prepared and trained men to bring out through constant effort and endless toil the hidden potentialities of life so that it could develop and flower into a just, healthy and balanced system. ጤናማ፣ ሚዛኑን የጠበቀ ፍትሃዊ ስርዓትን ለመዘርጋት አስቀመጠ ማለት ነው። ስለዚህ በዚህ ጨለማ ጊዜ መጥቶ እስልምና save ያደረገው አጠቃላይ humanity ነው። ከሙሉ degradation እና መጥፋት፣ civilizations fully disintegrate እና ruin ከማድረግ ይህን የአላህ ሱብሓነሁ ወተዓላ concept፣ ይህን የ moral concept፣ ይህን የ ethical concept ለዓለም በማስተዋወቅ ከዚህ አይነት tragedy ጠብቋል ማለት ነው። ይህ ከንጉሳውያን ጭቆና፣ ሃይማኖት አባቶች ጭቆና ነፃ አውጥቶ ሰዎችን እንዲመጡ አድርጓል ማለት ነው። أعوذ بالله من الشيطان الرجيم. كتاب أنزلناه إليك لتخرج الناس من الظلمات إلى النور بإذن ربهم إلى صراط العزيز الحميد. ይሄ ቁርአን ረሱል ስ ሰለም አንተ ላይ የወረደው ሰዎችን من الظلمات ከጨለማዎች إلى النور ወደ ብርሃን بإذن ربهم إلى صراط العزيز الحميد። ከዛ ከነበረው ጨለማ የሚያወጣ ሆኖ አግኝተነዋል ማለት ነው። በጣም የተለየ ነበር የእስልምና approach። ወደ ዓለም የገባበት መንገድም በጣም የተለየ፣ የስልጣን concept ሙሉ በሙሉ ተቀየረ። Service ሆነ፣ አገልጋይነት ሆነ፣ tyranny ሳይሆን ሙሉ በሙሉ ተቀየረ። ሰዎች እምነት፣ trust፣ ታማኝ መሆን፣ ጥሩ መሆን፣ መልካም ስነ ምግባር የሚደገፍ እንጂ እንደ ሮማን ጊዜ እንደ ሞኝነት የሚታይ character አልነበረም። ትክክለኛ እውቀት humanity ን አንድ አደረገ። ልክ የኔ race ትልቅ፣ የኔ race ትልቅ የሚባለው ሙሉ በሙሉ ቀረና አረቡም ከአጀሙ ማንም ከማንም አይበልጥም ከአላህ ጋር ባለው ተቅዋ በስተቀር። ሁሉም equal opportunity ተሰጠው በእስልምና። Even on the states እስልምና ሰፍቶ የያዛቸው ቦታዎች ላይ ሳይቀር equal opportunity ለሁሉም ሰጠ። ስለዚህ race based አልነበረም system፣ ወይም አንድን ዘር፣ አንድን አካባቢ፣ አንድን እምነት የበላይ ለማድረግ ሳይሆን አጠቃላይ humanity ን ከፍ ለማድረግ የመጣ፣ በዛ መስመር ላይ ለሚሄድ ሁሉ እኩል እድልን የሰጠ system ሆኖ አግኝተነዋል ማለት ነው። አዲስ ሰዎች፣ አዲስ ኡማ ተፈጥሯል ማለት ነው። So ከዛ ቀጥሎ የ Muslim glory ሁለፋኡ ራሺዲን ቀጥሎ በመጣበት ዘመን ስለዚህ ትልልቅ ጎሎች ለሰው ልጆች ተቀመጡ። Guidance በደንብ ነበር። ምንድነው አላህ ምንድነው? ፈጣሪ ምንድነው? ሰውና ፈጣሪ መካከል ያለው ግንኙነት ምንድነው? የህይወት purpose ምድር ላይ ምንድነው? ግልጽ ነበሩ። በሰው አእምሮ ፍልስፍና አይፈልጉም ነበር። ሌላ አዲስ ፈጠራን አይፈልጉም ነበር። በደንብ ግልጽ guidance ነበር። ለሰው ልጆች እዝነት፣ ፍቅር እንዲመጣ ሆነ። የቤተሰብ ስርዓት ወደ ነበረበት ተመለሰ። Family structure፣ neighborhood፣ community፣ society የሚባለው ነገር ወደ ነበረበት ስርዓት አዳዲስ የተለዩ እስልምናን እሳቤ የሚያንጸባርቁ institutions፣ government፣ ዳኝነት ላይ፣ ንግድ ላይ፣ ማህበራዊ ትስስር ላይ አዲስ system ና ህጎች መጡ። ከጨቋኝ ተጨቋኝ፣ power ካለው የሌለው ስርዓት ወጥቶ ወደዚህ መጣ። ወቅፍ፣ ሙሻረካ፣ ሰዎች ሀብታቸው በተትረፈረፈ ጊዜ ይዞ ሙጥኝ ከማለት ይልቅ አዳዲስ መንገዶችን በመጠቀም ለድሆች የሚደርሱበትን መንገድ አስቀመጡ። So እነዚህ መሪዎች at the Muslim glory ሁለፋኡ ራሺዲን እና ዙሪያቸው የነበሩ ሰሃቦች አንደኛ ከሌላው በጣም የሚለያቸው ነገር ነው divine guidance ነበራቸው። ቀጥታ ከአላህ ሱብሓነሁ ወተዓላ የተገኘ መመራትን ውስጣቸው ያገኙ ነበሩ። ለፍትህና ለእኩልነት የሚቆሙ ነበሩ። Service ለመስጠት ነው እዛ ቦታ ላይ የተቀመጡት።
It was more of ኃላፊነት ነበር ስልጣን ላይ መቀመጥ፣ የ service mindset እንጂ የስልጣን mindset የነበራቸው አልነበሩም። Universal humanity እንጂ አረብን ወይም አንድን ዘር አንድን ከፍ ለማድረግ ሳይሆን አጠቃላይ የሰው ልጅን ከፍ ለማድረግ የመጡ ነበሩ። ሌላ harmonious equilibrium between temporal and አካላዊና መንፈሳዊነትን balance ያደረገ፣ ሚዛናዊ ያደረገ ስርዓትን አመጡ። Material ን ብቻ ሳይሆን moral ንም spirit ንም አእምሮንም ሁለቱንም በጋራ ይዞ የሚሄድ system ን ማምጣት ችለዋል ማለት ነው። So leadership held a guarantee of light and happiness for the world. It gave the promise of turning humanity into a single divinely guided society. አዲስ ብርሃን፣ አዲስ ዓለም ወደ አንድ human race በ divine guide ወይም በመለኮታዊ መመሪያ የሚመራ አንድ የሰው ዘርን ወደ ማድረግ ጭቆናን የማጥፋትን ብርሃን ያፈነጠቁ ሆነው አገኘናቸው ማለት ነው። እና እዚህ ጋር clearly የምናየው እስልምና is a faith that inspires leadership። እስልምና ሙሉ በሙሉ test የሚደረገው ሙሉ leadership ን ይዞ ከተቀመጠ ብቻ ነው። ሙሉን እስልምና የሚያመጣውን ፍሬ፣ its genius፣ ዓለም ላይ ያመጣውን ተአምር በሙሉ ለማየት ይህን leadership demand ያደርጋል። ከዛ ውጭ ተቆርሶ በመጣ system ና ስርዓት ይህንን ሙሉ contribution ን ለማድረግ አይችልም። It can lead the caravan of life, but it cannot become follower. በጥገና ያንን ይዞ መምጣት የሚችልበት ስርዓት አይደለም። እና Muslim glory ወደ Europe ስንመጣ I have heard them፣ እነዚህ European writers quote ተደርገው ነው እና በጣም የሚገርሙ fact ኦች ናቸው። Amazing facts from the Islamic civilization ምን ይላል? There is no single era of European revival that is not indebted to the Islamic thought. አንድም የአውሮፓ Western ስልጣኔ የለም ኦሪጂኑ ወደ Islamic civilization trace መደረግ የማይችል። ሁሉም ስልጣኔ፣ these are not the Muslim writers. If you check it in the book, all of them are European writers. For although there is not a single aspect of European growth in which the decisive influence of Islamic civilization is not traceable, መነሻው ከእስልምና trace የማይደረግ አንድም የአውሮፓ growth፣ እድገት፣ ስልጣኔ፣ discovery የለም ይላሉ ራሳቸው። Nowhere is so dear and momentous as the genesis that power which constitutes the permanent distinctive force of modern world and the supreme source of its victory, natural science and scientific spirit. በሁለቱም field ኦች ላይ ወደዛ trace የማይደረግ የለም። Muslim at its glory through Spain በኋላ ላይ እንደምናየው in detail የመጡ የእውቀት፣ የምርምር፣ የ advancement፣ የቁሳዊ ስልጣኔ በሞራል የታገዙ መነሾዎች ናቸው አድገው አሁን የምናያቸው ደረጃ ላይ የደረሱት። This is for sure. يا أيها الذين آمنوا كونوا قوامين بالقسط شهداء لله ولو على أنفسكم أو الوالدين والأقربين። ፍትህ ነው ያሰፈኑት at their Muslim glory። ፍትህ ላይ ቁሙ፣ በራሳችሁም በቤተሰባችሁም በቅርብ ሰዎቻችሁም ላይ ቢሆን justice ን ወደኋላ አትበሉ፣ እሱን forefront አድርጉ ይላል። Muslim at their glory, this is what they achieved. Then sadly ወደ ድክመቱ መጣ። From their glory ምን ይላል መጽሐፉ ላይ? ሁለት ነገሮች ጊዜያቸውን ማወቅ በጣም ከባድ ነው ይላል። አንደኛው ሰው ነቅቶ የተኛበትን moment ከባድ ነው አይደለ? ስንት ሰዓት ነው ማታ የተኛነው? 5 ሰዓት ከ04 ከ05 ወይስ ያልተኛማል? We don't know ይላል። በፍጹም አንድ ሰው እንደዚሁም ደግሞ ሁለተኛ ማናውቀው ነገር ነው ይላል። ስልጣኔ መውደቅ የጀመረበትን moment የትኛው ነው የሚለውን አናውቅም ይላል። Except for Islamic civilization exact point ኡ ይታወቃል ይላል። እስልምና ላይ ከ glory ው መውደቅ የጀመረበት point ኹለፋኡ ራሺዲን አራቱ ጨርሰው ከዛ moment ያ ባለቀበት moment እስልምና decline ማድረግ ጀምሯል። Decadence ኡ የጀመረው exactly at that point ነው ይላል። ትልቅ የመጣው ለውጥ ምንድን ነው? አራቱ ኸሊፋዎች አሳቢዎችም ነበሩ። They were thinkers, they were leaders። እስልምናን understand የሚያደርጉ፣ ስለ እስልምና የሚያውቁ፣ leadership ኡን የሚያውቁ፣ politics ኡን የሚያውቁ፣ one man leadership፣ ሁሉም ነገር ውስጣቸው የነበሩ ሰዎች ነበሩ። The moment እነሱ አልፈው ሌላኛው ሲመጣ ግን ተገነጠለ። የሃይማኖት ሴክተር ለብቻ፣ የፖለቲካ የአመራር ሴክተር ለብቻ። ስለዚህ እነዚህ የውሳኔ አቅም ሳይሆን ያላቸው የሃይማኖት ሰዎች የማማከር አቅም ነው። ስለዚህ ንጉሶቹ የተመቻቸውን የወደዱትን ይተገብራሉ፣ ያልወደዱትን አይተገብሩም። ያስቸገራቸው ካለ ደግሞ አማካሪውን ይቀይራሉ። So ኢጅቲሃድና ጂሃድ ጠፋ። ኢጅቲሃድ ከ contemporary world ጋር እስልምናን በደንብ በጥልቀት ተረድቶ የማስኬድ ጥበብ እዛ ሰው ላይ rely የሚያደርግ ነው። ይሄን implement ለማድረግ የሚደረገው ትግል ደግሞ ጂሃድ። ሁለቱ concept ኦች ሲጠፉ እና separate ሲያደርግ ከአንድ ግለሰብ leadership እነዚህ ነገሮች decay ማድረግ ጀመረ እስልምና ይላል። ሌላ import of complex and sophisticated Greek philosophy የማያስፈልጋቸውን ነው የሚለው። Already ግልጽ ነው እስልምና። ሰው ለምን ተፈጠረ ግልጽ ነው። አላህ ምንድን ነው ግልጽ ነው። የአላህ ሲፋዎች ምንድን ናቸው? በጣም ግልጽ ናቸው። ግራ ገብቷቸው የነበሩ ግሪኮች በሰው አእምሮ በደረሱበት ሲፈላሰፉ ሲሞክሩ የነበረውን ነገር ቀጥታ ወስደው በዛ ልክ በተሰፋ እስልምናን ለመግለጽ ከፍተኛ ድካምና ጥረት ውስጥ ገቡ። ያ የፈጠረው ጭቅጭቅና ንትርክ ለውድቀቱ አንድ ትልቅ ምክንያት ነው ብሎ ያስቀምጣል። ትልልቅ ገዘዋዎችንም lose አድርገዋል። እነ ስፔንን የመሳሰሉ libraries፣ accumulated knowledge እውቀት የጠፋበት ስርዓት አለ። ሌላው የትምህርት ስርዓትን በከፍተኛ ደረጃ ወድቋል። Almost ለ500 ዓመት አንድ አይነት ነበር ይላል። For 500 years መድረሳ system, they were the nucleus፣ የእውቀት ኒውክለስ የነበሩት 500 years ምንም change አልነበራቸውም። እነዚህ በሙሉ መጥተው ውድቀቱን አመጡት ይላሉ። So ምን ይላል አንድ European writer? The decline of Islam began when people started to lose faith in the sincerity of its representatives. የመሪዎቻቸውን sincerity ኢኽላስ መጠራጠር ሲጀምሩ፣ መሪዎችን full heartedly መቀበል ሲቸገሩ decay ማድረግ ጀመረ፣ መድከም ጀመረ ብሎ ያስቀምጠዋል። ነገር ግን ወልሐምዱሊላህ ከሁሉም civilization ኖች Islamic civilization የሚለየው ወይም unique የሚያደርገው feature ምንድን ነው? ሲነሳ በጣም steep ሆኖ በፍጥነት የተነሳው decline የሚያደርግበት መንገድ ግን it's wavy and still going on up and down። ትልልቅ figures in history ተነስተው ይህንን ሙሉ original understanding ይዘው revive ለማድረግ ሞክረዋል። አንዱ ለምሳሌ ዑመር ብን አብዱልአዚዝ ነው። መጽሐፉ ላይ እንደሚጠቀሰው አምስተኛው ኸሊፋ ያንን ስርዓት የመለሰ፣ የኹለፋኡ ራሺድን ስርዓት የመለሰ probably ዘጠነኛው ነው አይደለ? በቁጥር ከሄድን ግን he's called the fifth። ከዛ በኋላም ትልቅ ሰዎች ተነስተዋል። ሰላሐዲን አልአዩቢ፣ እነ ኑረዲን አቅሳ። Always እዚህ history ላይ መጽሐፉ ላይ እንደምታዩት የአቅሳ መያዝና አለመያዝ የማን glory ነው የሚለው መለያ ነው። ማን ነው on power ያለው፣ ማን ነው on control ያለው የሚለው ሁሌም መለያ ነው። So ቀድሞ እነ ኑረዲን ዘንኪ except Palestine፣ አቅሳ ስትቀር ሙሉ ፓለስታይንን መልሰው regain አደረጉ። Fail ካደረገ ወዲህ ሰላሐዲን አልአዩቢ እነሱ በጠረጉለት መንገድ መጥቶ አቅሳን fully free ማድረግ ችሏል። ታታር invasion, no parallel in history tragedy ው። ሰዎች walk ሲያደርጉ በደም ውስጥ ተጥለቅልቀው ነበር። ባህር ውስጥ የገቡ መጽሐፎች ትልልቅ ባህሮችን አጥቁረው ነበር የተጣሉ ማለት ነው። እንደዚህ አይነት in history ከእሱ ጋር የሚመጣ ነገር የለም። እነ ሰይፈዲን ቁጡዝ መጥተው ያንን መመለስ እስኪችሉ ድረስ እንግዲህ ተታሮች ትልቅ tragedy ነው። ተታሮች እስልምና ላይ ሲመጡም ከባድ tragedy ያደርሰዋል። ከዛ በኋላ ያው ሙስሊሞች they did their genius እና እስልምናን ከተቀበሉ ወዲህ መሪዎቹም እንደዚሁ ከባድ አንዱ decadence ኡን ያፈጠነው ብሎ የሚናገረው ምንድን ነው? እነሱ መጡ። ስለዚህ full upbringing የላቸውም። እስልምና ሙሉ አይረዱም፣ ተቀብለውታል እና immediately ዑለማ የኢጅቲሃድን በር ዘጉ። አንዱ core ነው ብለናል። ጂሃድ የኢጅቲሃድ ዘጉ። በቃ ከዚህ በኋላ እንደው ባለበት safe ሆኖ ይቀመጥ። ምንም የማይረዱ ሰዎች መጥተው አስበው ከ contemporary world ጋር match እናደርገዋለን ብለው ካሰቡ ልክ ሌሎች እምነቶች ላይ እንደተፈጠረው ከሌላ ነገር ተዳቅሎና ተቀላቅሎ divinity ውን ያጣል። ስለዚህ close ተደረገ። በዛ ምክንያት ያ ከፍተኛ stagnation ፈጠረ። እውቀት፣ አዲስ ነገር የማሰብ፣ creative የመሆን፣ ከዓለሙ ጋር ተናቦ የመሄድን ከፍተኛ ክፍተት ፈጠረ ማለት ነው። ከዛ the Turkish came again በየመሃሉ ይነሳሉ።
መሐመድ አልፋቲህ 24 years old ኮንስታንቲኖፕልን ከፍቶ በዛ አቅጣጫ እንደገና glory ውን አመጣው። So in history አሁንም ዘመናችን ድረስ በየመሀል የምናነሳቸው አሉ። ስለዚህ there still hope and we're still hopeful። በጣም backward ነታቸውን ሲገልጽ ምን ይላል? Stagnate አድርገው the Muslim world አንድ ጸሐፊ ነው። ምን ይላል? ሰዓት አድርጎ ሲሪያ ይገባል እና ሰዓቱ ከተበላሸ ለማሰራት የሚሰራ ሰው የለም፣ የሚችል ሰው የለም አለ። ሙሉ ሀገሩ ላይ foreigner ጋር መሄድ ግድ ነበር። They were busy on those mythical philosophical ነገሮች። They were very very back። Europe scientific እና industrial progress ውስጥ ኦሪጂኑ ከዚህ ቢሆንም ሲሄድ Muslims were far from that። ያ ያመጣው problem ነው ይላል። እዚህ ምን ሆነ ዓለም ይህን የሙስሊም noble leadership ethical servitude ን የቀላቀለ leadership ሲያጣ እና Europe ሲመጣ ምን ሆነ? በሰው ልጅ ታሪክ ውስጥ ትልቅ tragedy ነው ብሎ ያስቀምጠዋል። In the history of human race ከእንደዚህ አይነት noble የሆነ leadership የሰውን ልጅ በጣም ethics ኡና ሞራሉን ጨምሮ ከ economic sanctions፣ ከጭቆና፣ ከ tyranny ነፃ አውጥቶ ሲመራ የነበረ leadership mainly በሙስሊሞች ክፍተትና ድክመት ምክንያት መራር ሀቅ ቢሆንም መቀበል ይፈልጋል። ይህንን ዓለም ማጣቱ ለዓለም ትልቁ tragedy ነው in the history of humans። አረቦችን ብቻ ሙስሊሞችን ብቻ የሚመለከት አልነበረም። አጠቃላይ ለዓለም ትልቅ tragedy ነበር። ለሰው ልጅ በአጠቃላይ ትልቅ tragedy ሆኖ አልፏል ይላል። But fortunate again, the idea underlying the prospects of the Quran and their interpretation through the Sunnah of the Prophet has remained intact. Original text ኡ፣ original principles, original values, original methods አሁንም ድረስ intact ሆነዋል። How ያ miracle እንዴት እንደተሰራም በሙሉ record ሆኖ ተቀምጧል። So there is no reason why it cannot be put into practice once again. ተመልሶ መምጣት የማይችልበት ምክንያት ምንም የለም። ይሄ የተፈጠረበት ምክንያት obviously it's not at all by any shortcoming of Islam, but it was by the shortcoming of Muslims፣ በሙስሊሞች እንጂ በእስልምና ክፍተት አይደለም። بعد أعوذ بالله من الشيطان الرجيم، يا أيها الناس إن وعد الله حق فلا تغرنكم الحياة الدنيا ولا يغرنكم بالله الغرور. Then the West rise. Muslim decade ሲያደርጉ European transition መጣ። ምንድን ነው ያደረጉት? አንደኛ reject አደረጉና ሃይማኖትን secularity ን አመጡ። ሁለተኛ politics ና ethics ን ገነጣጠሉት። Leadership ethics ከውስጡ ተገንጥሎ ወጣና unethical የሆነ leadership መጣ። Nationalism በጣም to the extreme ተወሰደና ትንንሽዬ ጠባብ የሆኑ ስልጣኔዎች እንዲፈጠሩ ሆነ። ስለዚህ ስለ humanity ሳይሆን ስለ ራሱ race ቢያስብ ብቻ ስርዓት እንዲፈጠር ምክንያት መጣ። Materialism ጥግ ደረሰ። የነገሮች መለኪያ ሁሉ material gain ሆነ። ሞራል አሁን ምንድነው ሰሞኑን tax ዶላር የተከለከሉ item ኦች አሉ። ምክንያቱ ዊስኪ አገር ህዝብን morality ን ስለሚያጠፋ ሳይሆን ዶላር እንዳይጎዳ ማለት economic ነው reason ኡ። ዊስኪ ህዝብን ያጠፋል፣ ለህዝብ ጥሩ አይደለም፣ አልኮል ነው፣ degrade ያደርጋል ሞራልን በሚል መነሻ ሳይሆን በጣም ብዙ ዶላር consume እያደረገ ነውና እሱን prevent ለማድረግ ነው መነሻው። ስለዚህ like አስተሳሰቡ even የሚሰሩ ስራዎች በዛ ደረጃ immorality እስከ ጥግ ድረስ ቀጠለ። ስለዚህ as far as it gains material gain, morality into point አይገባም። Pornography, the movie, the ምኑ everything ገንዘብ ማስገኘት እስከቻለ ድረስ መለኪያው እሱ ብቻ ስለሆነ ሙሉ በነፃነት እንዲለቀቅ ሆነ። ሃይማኖት መኖር ይችላል። ከኖረ ግን ከሁሉ ነገር ወጥቶ ከ leadership ኡም ከምኑም ከምኑም ወጥቶ እንደ ግለሰብ ይዞ መቀጠል ይችላል ሃይማኖት የሚልን እሳቤ ይዞ የመጣ ነበር። የ Western civilization originally Essentially Greek origin ነው። Trace ቢደረግም philosophy ውም መነሻው ሙሉ በሙሉ ከግሪክ የመጣ ነው። አራት ነገሮችን ይዞ ነው የግሪክ philosophy የተነሳው። አንደኛ ከምድር ከሰው አእምሮ በላይ የሆኑ እውነቶችን መካድ ላይ የተመሰረተ ነው። ፍላጎት አለ ሃይማኖት ግን በቃ የፍቅር አምላክ፣ የእንትን አምላክ፣ የዳቦ አምላክ፣ የዝናብ የሚያስቀምጡት ራሱ በሰው ልጅ አእምሮ ልክ የተቀመጠና የጠበበ እሳቤን ይዞ የተነሳ ነው። Material comfort እስከ ጥግ ድረስ worship ይደረጋል። የ success እና የ failure መለኪያ material የሆነበት ነው። Exaggerated patriotism፣ ሰው የሚሞተው፣ ደሙን የሚሰጠው፣ የሚታገለው ስለ ሀገር፣ ስለ ዘሩ ፍቅር እንጂ ስለ እምነት፣ ስለ ሃይማኖቱ፣ ስለ spiritual need ኡ አይደለም። All wars in the name of race ነው የተደረጉት እንጂ in the name ከዛ የመጣ ሆኖ አላገኘነውም። Roman እንደዚሁም paganistic society ነው መጀመሪያው መነሻው ከመቀበሉ በፊት እምነትን በጣም selfish እና imperialist። Whatever they go, they conquer the world to serve the Romans, best nation ናቸው። ሌላ ዓለም የሚሄዱት ስልጣኔ ማስፋት ምናምን የሚባል ነገር አይደለም። አምጥቶ consume አድርጎ ራስን መጥቀም። That's the case with African colonialism as well አይደል? ሁሌም ሲታፈርበት የሚኖር ታሪክ ነው። ህዝብን exploit አድርጎ ለራስ ጥቅም ለማዋል ይሄ የስልጣኔው philosophy ያመነጨው ነው። በቃ የትም ሄዶ ልክ ከእንትኑ opposite ማለት ነው። When the Muslims go anywhere else tax ነው ነፃ የሚሆነው፣ freedom ነው የሚመጣው፣ የሃይማኖት ነፃነት ነው የሚከበረው፣ prosperity ነው የሚመጣው፣ ገንዘብ ተርፎ ዘካ ለአዕዋፋት ነው የሚሰጠው። እዚህ ደረጃ ይደርሳል። Here exploit አድርጎ materialistic need ኡን ማሟላት ብቻ ያደረገ ነው። West ላይ ከባድ ሁለት struggle ኦች ነበሩ፣ በሃይማኖትና በመንግስት መካከል፣ እንደዚሁም በሃይማኖትና በሳይንስ መካከል። Conclusion ኑ በጣም ከባድ ነበር። ያው የሞቱ በጣም ብዙ ሳይንቲስቶች አሉ የምታውቁት፣ ያንን መቀበል ባለመቻላቸው የተገደሉ። At the end of the day win ያደረገው state ኡ ነበርና ሃይማኖት የሚባል ነገር ከ state structure ውስጥ fully እንዲወጣ decide አደረገ። ግን እዛ በነበረው ሃይማኖት ታሳቢ መሆኑ was the greatest mistake ይላል። በእነሱ context ላይ ሲቸግራቸው የነበረው ስልጣኔን፣ advancement ን፣ ቴክኖሎጂን፣ world ን discover ማድረግን hinder ሲያደርግ ወደዛ አቅጣጫ የሚሄዱ ሰዎችን ሲገድል የነበረ ስርዓት በዛ judgment ሁሉንም በዛ አይን አይቶ መዝጋታቸው ትልቅ ስህተት ነበር ብሎ ያስቀምጠዋል። ምንም አይነት እምነት አልነበረም ይላል። World War ላይ አንድ ምሽት አሳልፎ ነው፣ አንድ Indian guy ይመስለኛል መጽሐፉ ላይ፣ እንግሊዝ አንድ ቤት ውስጥ ፓርቲ አዘጋጅተዋል እና የተጨፈረ ምናምን የቦምብ እየተጣለ ነው እና ሳይረን ይሰማል ቦምብ immediately ሲጣል። ከዛ for some seconds pause አደረግንና ቀጠልን አለ ጭፈራው። Like they're on the verge of death ግን ምንም religiosity, God consciousness የሚባል ነገር ካለመኖሩ ጋር እየጨፈሩ እየጠጡ መሞትን እስኪመርጡ ድረስ እዚህ ውስጥ ተቀምጠዋል አለ። ይሄ ከምን ጋር ይመሳሰላል ይላል። ይሄ የ gladiator የእንስሳ ጨዋታን amphitheater ላይ እያዩ ይላል ግሪኮች early times lava እንትን ይመጣል፣ ምንድን ነው የሚባለው፣ lava eruption እና እያዩት game ኡን ለማቋረጥ ተቸግረው እዛው ከነ እንስሳዎቻቸው ደርቀው ቀርተዋል እና በ recent እንትን ተቆፍረው ነው የተገኙት ይላል። So at the verge of death እንኳን luxury ና መዝናናትን መንደላቀቅን ለመተው ፈቃደኛ ያልሆነ society ተፈጥሯል። ሁለተኛ nationalism ሁለት tool ኦችን በመጠቀም አስርጸውታል ይላል all over the world። አንደ hate ና fear፣ ሌላውን መጥላትና መጣብህ በሚል ፍራቻ፣ እነዚህን ሁለት ከባድ emotions ተጠቅመው አጠቃላይ nationalistic feeling እንዲመጣ አድርገዋል። Material progress ነበረ። ምን ይላቸዋል መጽሐፉ ላይ? እንደ ወፍ ሰማይ ላይ መብረር የሚያስችል ቴክኖሎጂ፣ እንደ አሳ ከምድር ከባህር ላይ መቅዘፍ የሚያስችል ቴክኖሎጂ ፈጥረዋል። ግን መሬት ላይ እንደ ሰው walk ማድረግ አልቻሉም። ሰው ሰው መሽተት የማይችል ስልጣኔ፣ ቀፎ የሆነ ቁሳዊ ስልጣኔ ነበር ብሎ ያስቀምጠዋል። የሚቸገረው፣ የሚሞተው፣ የሚራበው ማለት ነው። እዛ ያለው materialistic capitalistic view ደግሞ completely ሌላ ነበር። It's highly again የ civilization ኑ መነሻም ቅድም እንዳልኩት ከዛው የተወሰደ ነው። እንዴት አስቻላቸው ይላል። أعوذ بالله من الشيطان الرجيم أأمنتم من في السماء أن يخسف بكم الأرض فإذا هي تمور أم أمنتم من في السماء أن يرسل عليكم حاصبا فستعلمون كيف نذير። እንዴት የጌታቸውን እንደው የሆነ ድንገት መዓት ቢመጣብን ብሎ አይሰጉም፣ አይጨነቁም? እንደዚህ አይነት ስርዓት ውስጥ ሲኖሩ እንዴት security ይሰማቸዋል? So what happened? Western ሲመጣ morality fully decline አደረገ። Goals and visions ጠፉ። Rise of individualism በጣም መጣ። Family፣ community፣ society፣ servitude የሚባለው ነገር ቀረና ግለሰባዊነት በጣም ተንሰራፋ። Ends justify the means፣ በቃ የትም ፍጪው ዱቄትን አምጪው፣ ምንም አይነት መንገዱ ይሁን at the end of the day material gain ኡን እስካመጣ ድረስ ጦርነትም ይሁን ሰዎች የሚሞቱ ረሃብ የሚከሰት በየትኛውም መልኩ የሚፈልጉትን material prosperity እና power እስካመጣ ድረስ any means ከመጠቀም ወደ ኋላ ማይል leadership ተፈጠረ። Spirituality የህይወት ትርጉም ከሰው ልጅ ውስጥ ወጣ። ሰውና ምድር አጠቃላይ commodify የተደረጉ የሽያጭ ንብረቶች ሆኑ። ሰው ክብሩን በሙሉ አጥቶ የ commodity ው አካል ሆነ። Institutions, structures inequality ን aggravate የሚያደርጉ ሆኑ። እስልምና መጥቶ የዘረጋው ስርዓት ያን ያጠፋው የነበረው ይሄኛው ግን አንድ ላይ እንዲያመጣ አድርጓል ማለት ነው። ስለዚህ history ተሰርቋል፣ እንዲጠፋ ተደርጓል፣ እንደ weapon ተጠቅመውበታል፣ የራሳቸውን world view አምጥተውበታል ማለት ነው። So በጣም advance ቢያደርግም ቴክኖሎጂው fear ተፈጥሯል፣ greed ስስት ተንሰራፍቷል፣ ብቸኝነት እስከ ጥግ ድረስ መጥቷል ይላል። Spiritual despair መንፈሳዊነትም ሙሉ በሙሉ ከሰው ልጆች ርቋል። All scientific achievements will be of no use until corresponding improvement is attained in human behavior። ሰው ልጅ ባህሪ፣ character፣ ethics ኡ ላይ እስካልመጣ ድረስ የሚገኘው material ና advancement ጥቅም የለውም። Is also European writer as he quotes. بعد أعوذ بالله من الشيطان الرجيم ألم تر كيف فعل ربك بعاد إرم ذات العماد التي لم يخلق مثلها في البلاد وثمود الذين جابوا الصخر بالواد وفرعون ذي الأوتاد الذين طغوا في البلاد فأكثروا فيها الفساد فصب عليهم ربك سوط عذاب إن ربك لبالمرصاد። ስልጣኔ ጥግ ላይ የደረሱ ሰዎችን አላህ ያነሳል። በዘመናቸው የስልጣኔ ጥግ ላይ የደረሱ ሰዎች لكن فأكثروا فيها الفساد ይህን ርካሽነት አስፋፉ፣ መጥፊያቸውን በዛ ሆነ። So ይሄ ይመስላል እስካሁን ያለንበት ታሪክ። እንዴት ወደፊት እንሂድ? ይሄን revolution አሁን መድገም እንችላለን ወይ? Humanity ን save ማድረግ ይቻላል ወይ ብሎ ጥያቄ ያነሳል። በጣም complex step ኦች ናቸው የሚያስፈልጉት። Spiritual purification ያስፈልጋል። Community social responsibility መገንባትን ይጠይቃል። በ material መብቃቃትን በ Islamic principles መኖርን ይጠይቃል። Economic ና political social system ኦችን በዛ መልሶ መቃኘት ይጠይቃል። So it compels one to believe strongly that the time has come when the present leadership should be changed and humanity brought back from darkness to light and from ignorance to knowledge. So ignorance ላይ ነበርን። It was the light of the world. Now we are back to ignorance. Whenever the world is ruled by divine ባልሆነ ነገር it's called ignorance በዚህ መጽሐፍ definition መሰረት። So can we go back to that period that we need to reform ourselves, not Islam at all? Of course, with the use أعوذ بالله من الشيطان الرجيم إنهم فتية آمنوا بربهم وزدناهم هدى وربطنا على قلوبهم إذ قاموا فقالوا ربنا رب السماوات والأرض لن ندعو من دونه إلها لقد قلنا إذا شططا። እዚህ ላይ central ሚና የሚጫወቱት ይህን revive ማድረግ ላይ አረቦች ናቸው ይላል። ይሄ እንደ እንትን አይደለም ማለት እንደ opportunity ሳይሆን እንደ ስራ፣ እንደ ኃላፊነት፣ ቁርአን አረብኛ ከመሆኑ፣ geographical location ኑ እዛ ከመሆኑ፣ unique character ኣቸው ለዛ የሚገዛ ከመሆኑ ጋር ተነስቶ ነው እንጂ ረሱል ምንድን ነው አሁን ባለው እሳቤ ረሱል ሰለም ሚስቶችም ፋጢማም ከሌላው በጣም ማለት ህግ ሲመጣ ቀድሞ የሚተገበርባቸው፣ ክልከላ ሲኖር ቀድሞ የሚከለከሉ፣ ስጦታ ሲኖር የመጨረሻ የሚደርሳቸው ሰዎች ናቸው። ህይወታቸውን sacrifice አድርገው ለዓለም ብርሃን መምጣትን እንጂ unique ችሮታን የሚጠቁም አይደለም። ولقد نصركم الله ببدر وأنتم أذلة فاتقوا الله لعلكم تشكرون። ትንሽ የሆነ ይመስላል፣ ግን በ material አይደለም ወይም በ material progress አይደለም ያኔም የመጣው፣ አሁንም material progress አይደለም compare የሚያደርገው። Ethics ኡ፣ morality ው፣ spirituality ው እስካለ ድረስ አላህ will be with them። So ይሄ መጽሐፍ እንደ አጠቃላይ ስናየው refreshing example of religious and social research። ይሄ western centered የሆነውን የዓለም history በአዲስ መንፈስ የቃኘ መጽሐፍ ሆኖ እናገኘዋለን። History can be recorded and interpreted from wider Islamic perspective በአዲስ መልኩ ያሳየ መጽሐፍ ነው። So we have been borrowing techniques of recording history from the West። ቴክኖሎጂውን እንደወሰድነው history አጻጻፍንም ስንወስድ ነበር፣ ግን ለዛ በሚጠቅም መልኩ፣ ምክንያቱም upbringing ኣቸውም philosophy ያቸውም national religious produce value understand አያደርጉም እና ይህን የማያደርግ ሰው history ሊጽፍ አይችልም ማለት ነው። So goal of the book በታሪካችን ثقة እንዲኖረን፣ በታሪካችን በራሳችንም confidence ኣችን build እንድናደርግ እና future ኡን በተስፋ በጀግንነትና በቆራጥነት face እንድናደርግ የሚያግዘን ነው ብሎ ይላል ሰይድ ቁጥብ መግቢያው ላይ። የእስልምና ለዓለም ላይ ያመጣውን ተአምር genius እንድንረዳ፣ እስልምና essentially የ leadership እና world welfare humanity ን ከፍ የማድረግና የመምራት essential message እንዳለውም በደንብ እንድንረዳ ያስፈልጋል። So this faith requires Muslim to shoulder the responsibility of humanity at large and enjoins on him the trusteeship of the entire humanity. So ከመጽሐፍ ውጭ ወደ እኛ ስንመጣ questions, the recording of our history እንዴት ነው? Western centered ነው። የእኛ ታሪክ አጻጻፍስ እንዴት ነው? እንዴት ነው የእኛን value በተረዳ መልኩ የእኛን ታሪክ መጻፍ የምንችለው? የእኛ glorious ages በዚህ እይታ ሲታዩ ምን ይመስላሉ? What we as a nation እንደ ህዝብ ከ socio political ስርዓቱ መገለል እንደ ሀገር ምን አሳጥቶናል? እንደ ሙስሊም ሳይሆን እንደ ሀገር ምን አሳጥቶናል? ከኛ የሚጠበቀው ኃላፊነት ምንድን ነው? አሁን ላሉብን contemporary complex problems deep research ምን አይነት መፍትሄዎችን ሊያመጣ ይችላል በዚህ አቅጣጫ? So after reading this book, one Muslim is filled with shame and criminal neglect። ይህንን ነገር ማድረግ ባለመቻሉ፣ ይህን የመሰለ potential እያለ መስራት ባለመቻሉ ውስጡ ላይ የቅሬታ ስሜት ሊገባ ይገባል። ያን ወደ ማምጣት የመነቃቃት ስሜት ውስጡ ላይ ሊፈጠር ይገባል ይላል። لا يستوي منكم من أنفق من قبل الفتح وقاتل فأولئك أعظم درجة من الذين أنفقوا من بعد وقاتلوا። ፈትሕ ነው እንግዲህ፣ ከዛ በፊት ቀድመው የለፉ፣ የታገሉ፣ ኢንፋቅ ያደረጉ በኋላ ከሚመጡት ጋር በፍጹም አይስተካከሉም ይላል። ጀዛኩሙላህ ኸይር። ትንሽ ብዙ ሰዓት ወስጃለሁ። ሽክረን።
ጀዛኩሙላህ ኸይር። እባካችሁ በድጋሚ አንዴ ለወንድማችን እጅግ አድርገን እናመሰግናለን። መጽሐፉን በወፍ በረር ምንድን ነው የሚለውን ለማየት እንደሞከራችሁ ተስፋ አደርጋለሁ። አስተባባሪዎችን ወንበርና ጠረጴዛ ወደ መድረክ እንዲመጣ እየተባበሩኝ ሌሎች እንግዶችን ጋብዛለሁ ማለት ነው።